ነቢ ዓለይሂ ሰላቱ ወሰላም እንዲሁ ቤተሰቦቻቸው ለተከታታይ 2 ቀናት የገብስ ዳቦ እንኳ ጠግበው በልተው አያውቁም።
رسول الله وأبو بكر وعمر
የአላህ መልእክተኛ አቡበክርም ዑመርም ሆነው
يسيران في ليلة مظلمة يجدان طعام ما أخرجهم
በጨለመ ሌሊት ይጓዛሉ። ምግብ ባለማግኘታቸው ከቤት ወጥተዋል።
ለ2 ወርና ለ3 ወር ያክል የረሱሉ ሰለላሁ ዐለይሂ ወሰለም ቤት ላይ እሳት አይነድም ነበረ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? እኛ ጋር ሁሉ ሰላም አልሐምዱሊላህ። በዛሬው ፕሮግራሜ ይዤላችሁ የቀረብኩት መግቢያ ላይ እንደሰማችሁት እጅግ በጣም ሰፊ ባህር ጥልቅ ከሆነው ከረሱል አለይሂ ሰላቱ ወሰላም ከተወዳጁ ነብያችን ታሪክ እጅግ በጣም ያስገረመኝና ያስደነቀኝ ሁሌም ስሰማው የማልጠግበው ለሁላችንም አስተማሪ ሊሆን የሚችል ነገር ነውና ዓለምን አንድ አድርጎ የገዛ፣ ዓለምን አንድ አድርጎ ያስተዳደረ መሪ በዚህ ሁኔታ ላይ ነበረ። እኛስ አሁን ላይ እንደዚህ አይነት ነገር ሲከሰትብን ምን አይነት ስሜት ነው የሚፈጥርብን የሚለውን ነገር እንድናነጻጽረውና ትምህርት እንደሆነን ብዬ አስቤ አቅርቤዋለሁኝ። ሁሌም ተወዳጅ ነው የረሱል አለይሂ ሰላቱ ወሰላም ታሪክ። ምናልባት ከወደዳችሁት like አድርጉት፣ ካልወደዳችሁትም ችግር የለውም። በቀጥታ ወደ ቪዲዮ።
ነቢ ዓለይሂ ሰላቱ ወሰላም አልአስወዳን አተምሩ ወልማ ብላለች። ቴምርና ውሃ እየበላን ነበረ የምንኖረው። አንዳንዴ ለረሱል ዓለይሂ ሰላቱ ወሰላም የመዲና አንሷሮች ጎረቤቶቻችን ወተት ይልኩላቸው ነበረ፣ ከዛ እንጠጣ ነበር እንጂ ብላል። ሀከዛ የሰዎች ሁሉ ምርጥ የሆኑት ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የአዱንያ ምንነት ከማንም በላይ ጠንቅቀው ስለሚያውቁ በዚህ መልኩ ያሳልፏት ነበር። ይተኙ የነበረው ከዘንባባ ቅጠል በተሰራ ሰሌን አሊያ ደግሞ ውስጡ የቴምር ዛፍ ወይም ቅጠል የተሞላ ፍራሽ ላይ ነበር። ሶሐቦቻቸውንም ከአዱንያ በትንሹ እንዲብቃቁ፣ የአዱንያን ፍቅር ከልባቸው እንዲያወጡ በንግግርም በተግባርም ይገፋፏቸው ነበር። ከደጋግ ቀደምቶች መሃል አንዱ ዱንያን ቸላ ያልከው ለምንድን ነው ተብለው ሲጠየቁ አዱንያ ላይ የሚሻሙ ብዙ ወራዶች ስላሉ ራሴን ከወራዶች ጋር ማድረግ ስላልፈለግኩኝ፣ እንደዚሁ ደግሞ ዱንያ ውለታን ስለማትጠብቅ እንደቀረብካት ስለማትቀርብ ነው ብለው። ባለንበት ጊዜ ሰዎች ለአዱንያ ካላቸው ፍቅር የመጣቸው ሌት ተቀን ዱዓቸው ያ ረብ ብር ስጠኝ ብቻ ነው። ሐላልም ይሁን አይሉ፣ የማይፈትንም አይሉ፣ የሰው እጅ እንዳላይ የሚያደርገኝም አይሉ፣ በል በደፈናው ዱንያ ስጠኝ ብቻ ነው። አብሮ ሊመጣ የሚችለውን ነገር አያስቡትም። ዱንያን በምንተችበት ጊዜ ምንም አትስራ፣ እጅህን አጣጥፈህ ቁጭ በል ማለት አይደል። ዕልምና ቁርአንን ከመረጥክ የሰው እጅ ያየህ ኑር ማለት አይደል። ጊዜያችንን በአግባቡ መጠቀም ከቻለን፣ አስተዋይ ከሆነን ሁለቱን ማጣጣም ይቻላል።
هريرة رضي
አቡ ሁረይራ ረዲየላሁ ዐንሁ እንዳሉ
أن النبي صلى الله عليه وسلم
ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ወጡ።
خرج يوما في ليلة من الليالي خرج من بيته جائعا
ከሌሊቶች ባንዱ ሌሊት ከቤታቸው ወጡ፣ እርቧቸው
لا يجد في بيته ما يأكله فلما صار في الليل يبحث عن بيت من البيوت كي يطعموه وإذا به يرى أبو بكر قال يا أبا بكر ما الذي أخرجك في هذا الوقت المتأخر؟
በቤታቸው አላገኙም የሚበላ። በዚህ ጊዜ በሌሊት በሚሄዱበት ወቅት ከቤቶች ውስጥ ቤት ፍለጋ የሚመግቧቸውን አቡበክርን ያዩታል። አቡበክር ሆይ አሉት፣ በዚህ በረፈደ ሌሊት ከቤት ያስወጣህ ምንድን ነው?
قال يا رسول الله
አለ፣ የአላህ መልእክተኛ፣
والله ما أخرجني من البيت إلا الجوع.
ወላሂ ከቤት ያስወጣኝ ረሃብ ነው።
قال حتى أنت يا أبا بكر.
አንተም ያ አቡበክር አሉት።
خرجت من الجوع.
ረሃብ ከቤት አስወጣ።
فصار أبو بكر
አቡበክርና የአላህ መልእክተኛ በሌሊት መጓዝ ጀመሩ።
الناس نيام.
ሰዎች ተኝተው አቡበክርና የአላህ መልእክተኛ የሚመግባቸው ፍለጋ
وأبو بكر ورسول الله وإذا بهم يلقيا في الطريق من؟
መንገድ ላይ ማንን አገኙ? ዑመርን።
قال رسول الله يا عمر،
አሉ የአላህ መልእክተኛ
ما الذي أخرجك في الليل؟
በዚህ ሌሊት ምን አወጣ?
قال يا رسول الله والله ما أخرجني إلا
አለ የአላህ መልእክተኛ ወላሂ ያለ ረሃብ ምንም አላወጣኝም።
رسول الله وأبو بكر وعمر
የአላህ መልእክተኛ አቡበክርም ዑመርም ሆነው
يسيران في ليلة مظلمة يجدان طعام ما أخرجهم إلا الجوع.
በጨለመ ሌሊት ይጓዛሉ። ምግብ ባለማግኘታቸው ከቤት ወጥተዋል።
جاء رسول الله إلى بيت من؟
የአላህ መልእክተኛ ወደ ማን ቤት መጡ?
إلى بيت رجل من الأنصار.
ከአንሳር የሆነ ወደ አንድ ሰው ቤት በሩን አንኳኩ።
فخرج له الرجل.
ልጁ ወጣላቸው።
قال أهلا برسول الله.
አለ አህለን የአላህ መልእክተኛ፣ አህለን አቡበክር፣ እንኳን ደህና መጣህ ዑመር።
أهلا بأبي بكر. مرحبا بعمر. أجلس رسول الله وأبو بكر وعمر.
የአላህ መልእክተኛ ዑመርና አቡበክር ተቀመጡ።
ثم جاء بالماء البارد ووضعه أمام رسول الله.
ከዛም ቀዝቃዛ ውሃ መጣ። የአላህ መልእክተኛ ፊት ለፊት አስቀመጠ።
ثم جاء بشاة فذبحها.
ከዛም ፍየል አመጣና አረዳት።
ثم قام بشيها فقدمها إلى أبي بكر وعمر ورسول الله.
ከዛ ስጋዋን አመጣና ለአቡበክር ለዑመርና ለአላህ መልእክተኛ ሰጠ።
فأكل رسول الله حتى شبع.
የአላህ መልእክተኛ እስኪጠግቡ በሉ።
وأكل أبو بكر حتى شبع.
አቡበክርም እስኪጠግቡ በሉ።
وأكل عمر حتى شبع.
ዑመርም እስኪጠግቡ በሉ።
فلما انتهوا
በጨረሱ ጊዜ
نظر رسول الله
የአላህ መልእክተኛ ተመለከቱ ወደ ቀዝቃዛው ውሃ፣
إلى الماء البارد وإلى الشاة المذبوحة.
ወደ ታረደችው ፍየል።
ثم نظر إلى أبي بكر وإلى عمر.
ከዛም ወደ አቡበክርና ወደ ዑመር ዞሩ።
والله والله لتسألن يومئذ عن النعيم.
አሉ በአላህ ይሁንብኝ፣ ወላሂ በተሰጣችሁ ጸጋ የምጽአት ቀን ትጠየቁበታላችሁ።
أبو بكر وعمر أخرجهم إلا الجوع.
አቡበክርና ዑመር ያለ ረሃብ ምንም አላስወጣቸውም።
شربوا ماء بارد.
ቀዝቃዛ ውሃን የጠጡት።
يقول لهم رسول الله والله لتسألن
የአላህ መልእክተኛ አሏቸው፣ ወላሂ በዚህ ጸጋ ትጠየቃላችሁ።
أما يسمع هذا الكلام لصوص أوطاننا ممن يأكلون ويشربون وبطون الجوعى تتضور
ይህን ቃል ይሰሙ ይሆን? የሀገራችን ግማሽ ሰዎች ከሚበሉት ከሚጠጡት የረሃብተኛ ሆድ በረሃብ ሲሰቃዩ እያዩ አይሰሙምን እነዛ ባለጸጎች?
أما يسمع ذلك أصحاب النعم؟
አይሰሙምን እነዛ ባለ ሀብቶች ስለ ድሆች ምንም የማያውቁ?
أما يسمع ذلك ولاة أمورنا
አይሰሙምን እነዛ ተጠሪዎቻችንና መንግስቶቻችን የሚቀርብላቸው ማዕድ መጀመሪያውም መጨረሻውም የማይታይ የሆነ
الذين تقدم لهم موائد لا ولا يرى آخرها؟ الفقراء ما زالوا يأكلون من القمامة.
ድሆች አሁንም ከቆሻሻ እያነሱ ይበላሉ።
ماء بارد شربه رسول الله قال
ቀዝቃዛ ውሃ ስለጠጡ ወላሂ በዚህ ጸጋ ትጠየቃላችሁ ነው የተባሉት።
ونعيم أوطاننا الذي يستثمر به في بلاد الغرب
የሀገራችን ጸጋዎችም በምዕራቡ ሀገር ኢንቨስት ሲደረጉ እኛ አንልም ከማለት ውጭ የት ናችሁ ያ ረሱላላህ?